አንቺ አትጓጊ፣ የሚሆነውን ነገር አብረን እናያለን። የዳኞቹን ውሳኔ ደግሞ ሄደን እንሰማለን። እሺ አንቺ አትጨነቂ።
እሺ እህቴ አደይ፣ ምንም አልጨነቅም። አሁንማ እኮ ለፈጣሪ ሰጥቼዋለሁ። የሁሉም ነገር ፈራጅ እሱ አይደለ? የሚመጣብኝን ነገር ለመቀበል ዝግጁ ነኝ አሁን።
ኤላስ ምን አለሽ? ከእሱ ጋርም ከተገናኘን በጣም ቆየን። ደህና ነው?
ኤላዬ ደህና ነው፣ ግን ከትናንት ማታ ጀምሮ ትንሽ አሞታል።
እስኪ እኔም በዛ መጥቼ እጠይቃችኋለሁ። ሳልመጣ ጠፋሁ አይደል?
አንቺ አትጨነቂ አደይ፣ እዚህ ያለብሽን ነገር በሙሉ አውቃለሁ። የፍቅር ጸባይ እያወኩማ እኛ ጋር እንድትመጪ አልጠብቅም። ለዛ ነው እኔ ሁሌ ወደዚህ የምመጣው።
ምን አለበት ሁሉም ሰው እንዳንቺ ቢረዳኝና በተገላገልኩ። ለስንቱ አስረድቼ እንደምችሉ አላውቅም። ብቻ ፈጣሪ እርዳኝ።
አደይ አንቺ ምንም አትጨነቂ። ንብረቴን ካስመለስኩ በኋላ ድልቅቅ ብለን ነው የምንኖረው። እዚህ ለፍቅርም አትታዘዥም። ከዚህ በኋላ የፍቅርን ትዕዛዝ የማትቀበይበት ቀን እራሱ ይመጣል። እሺ።
ምን ልታደርግ ይላል?
ስራ እንጀምራለን። ከዛ ህይወታችን ይቀየራል። በቃ የምንፈልገው ኑሮ እንኖራለን። እና ደግሞ አንቺ ለእናትሽም ለእህትሽም የምትፈልጊውን ነገር ታደርጊያለሽ። ብቻ አንቺ ብቻ ጸሎት አድርጊ። ልክ እንደምንፈልገው ህይወታችን ይቀየራል። እሺ አደይ?
ዳይመንድ፣ ዛሬ ምንም ደስ እያለኝ አይደለም። ዛሬ ቢቀርብና እዚሁ ከኔ ጋር ብትሆን ይሻላል።
በፍጹም፣ ብሩን የግድ ለሮማንና ላሹ መላክ አለብኝ። ወጥቼ የሆነ ነገር ማድረግ አለብኝ።
በቃ እሺ ካልክ ታውቃለህ፣ እኔ ከአንተ ጋር አብሬ እንዳማሉ ምክንያቴን ታውቃለህ።
እኔ በደንብ እረዳለሁ ኪንጎ። ድሮም አንተ ይህን ነገር እንደማትፈልገው አውቃለሁ። እኔ ነኝ አስገድጄ እዚህ ነገር ውስጥ የከተትኩ።
ምንድን ነው ራስን የምትወቅሰው? እኔ እጅን ይዛ አላዘረፍክም። በቃ የራሴ ፍቃድ ነበር ያደረኩት።
በቃ ለማንኛውም በጊዜ ተፍተፍ ልበል።
እሺ በቃ ይቅና ወንድም፣ ራስን ጠብቅሽ።
እንዲኖር አልፈልግም። ለአንቺ ደስታ ስል መክፈል ያለብኝ መስዋዕት እንዳለ ከፍላለሁ።
እሺ ላይ አመሰግናለሁ። አንተ ስላለኝ በጣም ደስተኛ ነኝ። አንተ ስላለኝ አይደል ይህን ሁሉ ድፍረት ያገኘሁት።
እንዴ
እንዴት ነሽ?
ቆይ አንተ ልጅ ዛሬ የት ሄደህ ነው?
እኔም አፋልጉኝ ትለጥፋለህ ብዬ አስቤ ነበር።
ኧረ እባክህ ጠዋት ለወጣ ጎረምሳ አፋልጉኝ ለጥፍ።
ድሮም እኔ ጓደኛ ይወጣልኝ።
ግን የት ጠፍተህ ነው? እኔማ እኮ የያዙ መሰለኝ።
ምን ይዙኛል ብለህ ነው? ከለሊ ጋር ፍርድ ቤት ሄጄ ነበር።
ከእሷ ጋር ደግሞ ምን ትሰራለህ?
ኧረ እስኪ ተወኝ አንተ። ለካ ለሊ ያልታወቀባት የልጥጥ ልጅ ነች።
እንዴት? ቆይ ምን አገኘች? መቼስ አባትሽ ሌላ ነው ተብላ መሆን አለበት።
ኧረ እንዲህ አክስቷ እናትና አባቷ ንብረት ላይ ገግማ አባት ነው እንጂ የሌለ ልጥጥ ነች። ግን ልጅቷ ያሳለፈችው ስቃይ በጣም ያሳዝናል።
ኧረ እባክህ ይህን ያህል ግን እኮ ያሳለፈች አይመስልም።
እሷም ልክ እንደ አደይ የቤት ሰራተኛ ነበረች። አክስቷ ወላጆቿ ሲሞቱ የገዛ ልጆቿ ሰራተኛ አላረገቻትም። ብታይ ፍርድ ቤት አክስቷን ብታያት ግደላት ግደላት ነው የሚል።
ቆይ ግን እንዴት ከአንተ ጋር ሄደች? ኤላ አልነበረም እንዴ?
ልጅቷ በጣም ምስኪን ልጅ ነች። ኤላ ስላመመው አብረን እንሂድ ብላኝ ነው ፍርድ ቤት አብረን ሄድን። ለካ ወዳድ እንደዚህ አልበሰለችም፣ ህይወት ነች እንደዚህ ያበሰለቻት።
በየቤቱ ግን ስንት አይነት ችግር ነው ያለው።
አቅም ኖሮኛል።
ጀግና ልልይ በርቺ። ሰው እንኳን ለራሱ ንብረት የራሱ ላልሆነ ንብረት ሽንጡን ገትሮ ይከራከር የለ እንዴ? በቃ ይኸውልሽ እንዲህ ብለሽ እንዳሰሚያት እንዳታዳምጫት።
አሁንም ወደኋላ የለም። በቃ ወደፊት ብቻ ነው የምራመደው።
እኔ ይኸውልሽ ባስፈለግኩሽ ቁጥር አለሁ፣ በፈለግሽው ሰዓት ባግዝሽ ደስ ይለኛል። ያው ግን ሂሳቧ ግን ትወደድብሻለች።
የፈጀውን ይፍጅ ዳይመንድ። አሁን ላይ ግን በጣም እየሰጋሁ ነው።
ምን ነው?
አክስቴ በጣም እያስፈራራች ነው ዳይመንድ። ምን እንደማደርግ ራሱ ምንም አላውቅም። በጣም ግራ ገብቶኛል። ዛሬም ከአንተ ጋር የሄድኩበት ምክንያት በዚህ ምክንያት ነው።
እና ማን ናቸው? ቆይ ሰዎቹ ታውቂያቸዋለሽ?
አይ በፍጹም፣ ከዚህ በፊት ጭራሽ አይቻቸው አላውቅም።
ይኸውልሽ ምንም ሀሳብ አይግባሽ። አንቺን ከዚህ በኋላ የትም አያገኙሽም። በፈለግሽው ሰዓት የትም ስትሄጂ ከኔ ጋር መሄድ ትችያለሽ። የፍርድ ቤቱ case እስኪያልቅ ድረስ አብሬሽ ነው ያለሁት። እሺ?
አይ ዳይመንድ፣ አንተ ደግሞ ከምን ታድነኛለህ ብለህ ነው?
ኧረ እባክሽ እስኪ ተመልከች፣ እስኪ እይኝ እስኪ። እናንተ ሴቶች በቃ ፈርጠም ካላለ ሰው አይመቻችሁም አይደል?
እኔ እንደዛ አላልኩም።
ከዚህ በላይ አንዴ ከተናገርሽ በኋላ በይ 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 ወደ ሰፈር የሚያደርስሽን ሰው ፈልጊሽ።
እንዴ አንተ ወዴት ልትሄድ ነው?
እንዴ ለአንቺ ብዬ እዚህ ድረስ መጥቼ አንተ ከምን ልታድነኝ ነው ምናምን ትያለሽ እንዴ? በይ በይ በቃ።
በቃ እሺ፣ በጣም ይቅርታ።
አሳዛኝ ነገር ነሽ። ነይ በቃ እንሂድ በእናትሽ።
አንቺ ተረገምሽ! ጭራሽ ታይ ስልሽ ብሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂ! ምን እያደረግሽ ነው?
ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ?
እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጊ ነው የምትይኝ?
ቆይ ትንሽ እፍረት እንኳን አይሰማሽ? ዴቭ አጠገብ እንዳላይሽ ብዬ ስንት ጊዜ ነው የምነግርሽ? አይደለም አጠገቡና ሲያልፍ እንኳን እንዳታዩ ብዬ ስንት ጊዜ ነው የነገርኩሽ?
እንግዲህ አንድ ቤት እየኖርን አለመገናኘት አለመታየት አንችልም። እሺ ቆይ አንቺ ልጅ ጤናሽ ተዛባ እንዴ?
እኔ ምንም የተዛባ ነገር የለኝም። ይልቅ አንቺ ጆሮሽን ሳያምሽ አይቀርም። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንቴ ነው የነገርኩሽ?
እኔ ላይ ከመጮሽ በፊት ሂጂና ዴቭን ለምን ብለሽ ጠይቂው።
እሱ ምን ያድርግ? አንቺ ራስሽ ሄደሽ እየተለጠፍሽበት እኮ ነው። ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን ባላት።
ትሰምኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴን ለማግኘት ሞክሪን፣ አንላቀቅም። የመጨረሻችን ነው እሺ።
ቆይ አንቺ ሰራተኛዋ ነሽ፣ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
ፍቅር ፍቅር ነቂያት፣ ምን እያደረግሽ ነው ፍቅር?
እኔ ምን አደረኳት? ምን ሳደርግ አየኸኝ? እሷ ነች ያው በጥፊ የመታች። አታያትም እንዴት እንዳደረገችኝ?
ቆይ ምንድን ነው የሚያጣላችሁ?
ይሄ ሁሉ ከዴቭ ጋር ለምን አየሁሽ ብለሽ ነው? ዴቭ፣ እች ልጅ ከአቅሜ በላይ ሆናለች። አንድ ነገር አድርግልኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን አደይን ይዘን ከች ብለናል። የጽናት የፍቅር ቅናት እጥግ ድረስ እየደረሰ ነው። ቅናቷ የማይወጣው እንትን ውስጥ እያስገባት ነው ማለት ነው። ፍቅር፣ ኧረ ፍቅር አረጋጊ፣ ወይኔ አሞቀቻት። አደይ ደግሞ አለቅጣ ብዝተሸዋል። አደይ ለምንድን ነው ዴቭን ይሄን ያክል የምታሰቃየው? ማፍቀር ኃጢአት አይደለም እኮ፣ ደግሞም እንደሱ ማንም የሚያፈቅርሽ ሰው አታገኝም። ሊዱ እንኳን ለምክር በቃች እኮ። ለምንድን ነው እንደዚህ የማትላት ብላ የሊዱ ምክር እንኳን ላንቺን የሚገዛሽ ይመስል ነበረ። ምክንያቱም ፍቅር ኃያል ነው የሚባለው ነገር ስላለ ማለት ነው። እና አዴ አዴ ተመከሪ፣ አዴ ተመከሪ፣ የግዴታ ማግባት መቀበል አለብሽ ማለት ነው። የእሱን ፍቅር ማለት ነው። ኪንጎና ሊዱ ዳይመንድ ለጓደኛው ሲል የማይወጣው ችግር ውስጥ ገባ። በጣም ያሳዝናል። እንደዚህ ሆኖ እስኪመታ ድረስ ይህን ያክል መጽዋዕትነት መክፈል ማለት ከባድ ማለት ነው። እንግዲህ ኪንጎ አሁን ሊመረጥ ስለሆነ እዚህ ችግር ውስጥ መግባት አልፈለገም ነበር። ዳይመንድ ግን ሳያስበው ይሆን አስቦትም ገባበት። ግን የዛሬው አልተዋጠለትም፣ አልተመለሰለትም። ምክንያቱም ኪስ ማጠብ አንድ ቀን ስለሚባረቅ ማለት ነው። ግን የጓደኛነት ጥግን አሳይቷል። ጥግ ማለት ነው። እንደዚህ ለአሹ ብሎ ለአሹን እናትን ወደዚህ ለማንጣት ለሮማን ብሎ እንደዚህ መጽዋዕትነትን መክፈል ድረስ ያደረሰው ድንቅ ጓደኛቸው ነው። እውነትም ዳይመንድ በጣም ያንስበታል እንጂ ከዚህ በላይ ዳይመንድ ቢሆንም አይፈረድበትም ማለት ነው። ማንም በአሁን ሰዓት ላይ እንደዚህ አይነት ጓደኛ ማግኘት ከባድ ስለሆነ ማለት ነው። ዴቭና አደይ ቁጭ እንዳሉ እንግዲህ አቶ ፍቅር ሰይጣኗ ከች ትላለች። ገና ሳታገባው እንደዚህ በቅናት ተንጨርጨርበት እንዲው ተከትላለች። ከአይጥና ድመት ጆማንጆሪ እየተጫወቱ ይገኛሉ ማለት ነው። ፍቅር ከዴቭ ጋር ጆማንጆሪ ነው እየተጫወተች ያለችው እንጂ የእውነት ፍቅር አይደለም። ይሄ ፍቅር ቢሆን ጥሩ ነገር ነበረ፣ ግን ለእሷ ደግሞ ፍቅር አይደለም እያለች ሳየች ያለችው የፍቅር ጥግና ቅናቷን ነው። እንግዲህ ዴቭ ተወጣው ሌላ ምን አማራጭ አለ ብላክ ነው። አማራጩን በሩን መጀመሪያ ላይ ዘግተኸዋል ማለት ነው። ፍቅር በዚህ ከቀጠለች ዴቭ ለእሷ የሚሆንበት ምንም ነገር የለውም። ሌሎስ ታሸንፋለች አክስቷን ወይስ አታሸንፍም? እርግጠኛ ለሊሉ ቢሆንላት ደስ ይልናል። ለምን ሊሉ ካለፈላት አደይም ከቅናት ከፍቅር ትንትወጣለች። ውይ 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 ከፍቅር ቅጥቀጣ፣ ከፍቅር ልፍለፋ፣ ከፍቅር እዞስ ውይ ስልችት እንዴት እንደሚል። እረ የእኛ መዲያቦች ምን ነበረባቸው? ምን አለባቸው? ሊዲ ደግሞ እዚህ ኢላን እያባበለች ትገኛለች። ኢሉ በሌላ ጎን ስትሄድ ኢሊ ጋ እየሮጠ ትመጣለች። ደግሞ